እልልልልል ማለት አለባችሁ። እንግዲህ እስካሁን ከ4000 ሰው በላይ እስረኞች ወደ ሀገር ተመልሰዋል። ማሻአላህ ተባረከላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ዛሬ በተለቀቀው በአባታችን ፎቶ ብንከፋም በእስረኞች በጣም ደስ ብሎኛል እና 4000 ሰው በላይ እንግዲህ ተመልከቱ። በአጭር ጊዜ ውስጥ ወደ ሀገራቸው ሁሉም ሰው ይገባል ማለት ይቻላል። ስለዚህ ምን እንደምላችሁ አላቅም። ብዙ ልጆች ሆስፒታል ውስጥ የገቡ ልጆች አሉ። ታመሙበት ቦታ ሆነው ሹሜስ የተዘጋባቸው ልጆች አሉ። ማንም አላያቸውም እያላችሁ ብዙ ትጽፉልኛላችሁ። ሁሉም ይደርሳቸዋል። እና አሁን ቅድሚያ ለእስረኞች በመግባታቸው ደስተኛ ነን። እንግዲህ ዛሬ እንግዲህ እነዛን አባቶች ሲመቱ የነበሩትን በማንነታቸው አይታችኋል። ቪዲዮንም ሰርቻችሁ እንዳውም ብዙ ከመነጋገር መተው ይሻላል ብዬ የሰዎችን ድምጽ ነው ያስገባሁላችሁ ቀን ላይ አይታችሁ ከሆነ ማለት ነው። እና በጣም ወደየት እየሄድን ነው? ወደየት እየሄድን ነው? በጣም እኔ ምን እንደምል አላውቅም። ይሄ ሀገር አሁንስ በተለይ እኛ ጋር ዳዋታ እስካሁን አልተከፈተም፣ ጦርነቱ አልበረደም። ዛሬ መንገድ በዚህ ተከፈተ፣ ዛሬ በዚህ ተዘጋ። ወሎ ውስጥ እስካሁን ግን ታውቃላችሁ ኢንተርኔት ችግር እንዳለ፣ በቃ የመኪና ችግር እንዳለ፣ ጦርነት ውስጥ አሁን ረብሻ እንዳለ ታውቃላችሁ። የምሬ ነው፣ ግልጽ ሆኜ ነው የምነግራችሁ። እና በቃ እኔ እንዳውም ችያለሁ። ጓደኞቼ በሙሉ እዛው ሄደው እስር ቤት መመለሳቸው አይገርመኝም። ምክንያቱም አገሩም ከዛ የበለጠ ሆኗል። የምታዩት ነገር እንደዚህ በጣም ውጥት ያለ የሚደብር ነገር እያያችሁ ነው። ትልቅ ሰው እንደዚህ ሲመታ እስቲ ሰው ልጅ ማለት ነው። እኔ ዛሬ ማለት ነው እኔ ቀን ላይ በጣም ተናድጄ ልናገር ሁላ ነበር። ሚዲያ ያለው ሰው ትዕግስት ካላረገ ወይ ደግሞ አፉን ካልዘጋ ብዙ ነገር ያበላሻል፣ ያበጃል። ገብቷችኋል? እዚህ ላይ መጥቼ ቀን ላይ የአባቶቻችን ሲመቱ አይቼ በጣም ከፍቶኝ ምን እንደምል አላውቅም። ምክንያቱም ዝም ነው ያልኩት፣ አፌን ያዘኝ። ምክንያቱም እኛ እሰው ሀገር ሄደን ተሰደን እየሰራ ነው። በሳውዲ፣ ዱባይ፣ ኳተር ምን ልበላችሁ፣ በአረብ ሀገርም በፈረንጅ ሀገርም በሁሉም ሀገር ሰው ተሰዶ ይበላል ይኖራል። ሰው አገር ላገሩ እንዴ እሰቡት እስቲ። አንተ ለምን እዚህ መጣ? አንተ ያብሄር ነህ፣ አንተ ያብሄር ነህ ተብሎ የሰው ልጅ በማንነቱ ከተደበደበ ከተገደለ ወዴት ይሄር ነው? ምንድነው የኢትዮጵያነታችን ምንድነው? ይሄ ነገር ዛሬ እንደዚህ ተደረጋ፣ ሌላው ብሔርም ነገ እንደዛ ያደርጋል። ልክ ሳውዲ ላይ በማንነታቸው ሲመቱ የነበሩ ልጆች አሉ፣ እንደዛ ማለት ነው። በቃ ሀገር ውስጥም እንደዚህ የሆነ ነው። እና ይሄ ሀገር እንዴት ነው እስቲ ስታዩት፣ እኛ እሺ እየኖርን ነው እንበል፣ ወደፊት ልጆቻችን ወደፊት ያሉ ሰዎች እንዴት ነው ረዘም አድርጋችሁ ስታስቡትና ኢትዮጵያ ውስጥ የሚሰራውን ነገር ስትሰሙት የምር በጣም ይከብዳል፣ ለማመን ይከብዳል። ሰው ልጅ ሀገር ውስጥ ተንቀሳቅሶ ሰርቶ ካልበላ፣ እዚህ ካጣሁኝ ሌላ ቦታ ሄጄ ሰርቼ ካልበላሁ እንዴት ነው ሀገር ውስጥ እንዴ? እኛ እኮ እንኳን ሀገራችን ውስጥ መዟዟር አይደለም ውጭ ሀገር ይሄድ ነው። እንዴት ሀገር ውስጥ ሰው ይጠይቃል? ዋናው ነገር የሚያስፈልጋችሁ ኢትዮጵያዊ መሆናቸውን የሚገልጽ መታወቂያ በቃ የማንም ብሔር ይሁን የማንም ቀበሌ ይሁን የማንም ሀገር መታወቂያ ይሁና ኢትዮጵያዊ መታወቂያቸውን ከያዛችሁ ፈልጋችሁበት ቦታ ነው እንግዲህ መታወቂያ ኢትዮጵያ ላይ ስታስወጡ ማንኛውም ኢትዮጵያ ላይ እንድትዞሩ ነው። አሁን ኢትዮጵያ ውስጥ አየር ላይ ራሱን ለመብረር እንትን አያስፈልጋችሁም። ፓስፖርት ምናምን እንደ ውጭ ሀገር አይደለም የሚያስፈልጋችሁ። አየር ላይ ለመውጣት መታወቂያ ብቻ ነው። በቃ ኢትዮጵያ ብቻ መሆናችሁን በመታወቂያ ነው የምትበሩት። አዲስ አበባ ፈለጋችሁ ወደ ፈለጋችሁበት ሀገር አየር በሚበርበት ለምሳሌ መቀሌ ይበራል፣ ጎንደር ይበራል፣ ድሬዳዋ፣ ብዙ ሀገር ነው። የሀገር ውስጥ በረራ ከ20 በላይ ሀገራቶች ይበራል ማለት ነው። ለምሳሌ አየር ማለት ነው። እነዛን ሀገሮች የፈለጋችሁበት ሀገር ስትሄዱ መታወቂያ ነው የምትጠይቁት። በቃ ኢትዮጵያዊ መሆናችሁ ብቻ ነው የሚበቃው ማለት ነው። እና ይሄ ነገር እንደዚህ እያለ መታወቂያ ኖራችሁ በማንነታችሁ እንደዚህ አይነት ችግር ሲደርስባችሁ ወደፊት ምን አይነት ተውሊዶች ናቸው የሚመጡት? የምሬ ነው። እና እኔ ዛሬ በጣም ነው የተናደድኩት። በነገራችን ላይ በማንም በማንም ሳይሆን በቃ ወዴት እየሄድን ነው? በቃ ወዴት እየሄድን ነው? የምሬ ነው። በቃ ትልቁ ነገር ይሄ ነው። እና እስረኞች እንግዲህ እዚህ ደረጃ ደርሰዋል። ማሻአላህ ተበረከላህ። ፈጣሪ ለሀገራቸው እየበቃቸው ነው። ብዙ ልጆች በውስጥ ገብታችሁ ወንድሜ ሹሜስ ተዘግቶበታል፣ አልከርጅ ተዘግቶበታል። ብዙዎቻችሁ ደግሞ ታመው ከበሽተኛ class አንድ ላይ አድርገዋቸዋል። ከጤነኛ class፣ አዎ ከጤነኛ class ያወጧቸዋል። አንድ ሰው ከታመመ በጣም በሽታ ወደ ሰው የሚተላለፍ በሽታ ይዞ ከሆነ ምን ያደርጋሉ? ለብቻ ያስራሉ። በሽተኞችን አንድ ላይ ተደርጎ ሕክምና በየሰዓቱ ምግብ በየሰዓቱ እንዲሰጣቸው ይደረጋል። እዛ ውስጥ ትልቁ ችግር ቢሞቱ ላይሰማ ይችላል፣ ላይናገሩ ይችላሉ። አይነግሩም። እዚህ ጋር ጓደኞቹ ለጓደኞቹም አይነግሩም። ሞቶ ከሆነ ያ ሰውዬ መስማት አይቻልም። ያክ በጣም ከባድ ነው። ግን በጤንነት ካለ እንዳውም መጀመሪያ የሚበሩት በሽተኞች ናቸው። አሁን እኮ በረራ እነዚህ 1000 ምናምን የተደረጉት ሴቶች፣ ህፃኖች ይበዙበታል፣ በሽተኞች ይበዙበታል። እና አሁንም በሽተኞች ይወጣሉ። በህይወት ይኑሩላችሁ እንጂ በህይወት ካሉ በረራ እንዳውም የመጀመሪያ የአንድ ወር የሁለት ወር አይባልም። በሽተኛ አንድ ወሩ ነው አንድ አመቱ ነው አይባልም። እንዳውም በኮድ ምናምን አይደለም። በሽተኛ ከሆነ ዝም ብሎ ይበራል። እዛ ግን በሽተኛ class ገብቶ እዛ ቦታ ሞቶ ከሆነ ያ ነው የማይሰማው። እሱም ሳይደውልላችሁ እናንተም እዛ ቦታ እንደገባ ምናምን ካወቃችሁ ያ ነገር ነው ሁሌ ለእናንተ ጠባሳ የሚሆነው። መሞቱን አልሰማችሁ፣ እስር ቤት መሆኑን ነበር የምታውቁት። በቃ ብዙ ነገሮችን መረዳት ይከብዳል። ያ ነገር ብቻ ነው የሚከብደው እንጂ በጤና ካሉ የፈለገ ቅጣት ቢኖርም ይገባሉ። ማንኛውም ሰው ለምሳሌ እኛ አሁን ያን ሁላ በደል በድለን፣ በደል ማለት ቪዲዮ ስንሰራ ተይዘን ብዙ ችግር ደርሶብን ራሱ ለመብረር ብዙ ተስተጓጉሌ ወደ ኋላ ቀርቼ ከብዙ ችግር በኋላ በሰዎችም እርዳታ እንዲገባ ሆኛለሁ። ግን ማንኛውም ቪዲዮ የሰራ ሰውም ያው ይቆያል እንጂ ይገባል። ለምሳሌ በጣም ወንጀል አለው ከተባለ ቪዲዮ ነው እንግዲህ እዛ እስር ቤት መጀመሪያ ስንያዝ ወንጀል ሰርተን አይደለም፣ ህጋዊ ስላልሆን ህገ ወጥ ስለሆን ተያዝና ትገባላችሁ። እዛ ውስጥ ደግሞ ችግር ከታየባችሁ በችግራችሁ ሌላ class ትገቡና ትታሰራላችሁ። በዛ በኩል ወደኋላ ልትስተጓገሉ ትችላላችሁ እንጂ ምንም አይነት ችግር የለም። አትጨናነቁ፣ ሁሉም ይገባሉ። አልሐምዱሊላህ። አሁን ይሄን ያህል ሰው ከገባ ደግሞ የዛሬ ወር ስንት ሰው መግባት ይችላል ብላችሁ ማሰብ አለባችሁ። ይመቻችሁ። በጣም ደስ የሚል ነገር ነው ያለው እና እስረኞች ይሄን ያህል መግባታቸው ሴቶች፣ ህፃኖች ይበዙበታል ብያችኋለሁ። ቅድሚያ ሲጀመር ለሴት ነው። ሴቶች ህፃኖች ተቀምጠው መቼም ወንድ ይግባ አይባልም። እነሱ ለምን የሁለት ወር አይሆንም መግባት አለባቸው። ሴቶች ምን ያህል ችግር እንዳላቸው እስር ቤት ውስጥ ታውቃላችሁ። በጣም ብዙ ችግር ነው ያለውና ያንን ችግር ሴቶች መቋቋም ስለማይችሉ እስር ቤት ውስጥ መግባት አለባቸው ማለት ነው። ከእስር ቤት ወደ ሀገራቸው ይግቡ እንላለን። አሰላሙ አለይኩም። ቪዲዮውን like አድርጉ፣ ለሁሉም ሰው ይድረስ።